በአዲስ አበባ ለነዋሪዎች የሚሰጡ አገልግሎቶችን ለማዘመንና ቀልጣፋ ለማድረግ በተለያዩ ተቋማት በርካታ የሪፎርም ስራዎች ሲከናወኑ ቆይተዋል። ከእነዚህ ተቋማት ውስጥ ደግሞ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ተጠቃሽ ሲሆን፣ ተቋሙ የሚሰጠውን አገልግሎት ቀልጣፋ ለማድረግ ያግዝ ዘንድ ለቢሮ ሰራተኞች ያዘጋጀውን የደንብ ልብስ አስመርቋል። በመድረኩ መክፈቻ ንግግር ያደረጉት የአዲስ አበባ ደንብ ማስከበር ባለስልጣን ሻለቃ ዘሪሁን ተፈራ፣ ባለስልጣኑ የሕግ ጥሰቶች ለመከላከልና ሕጋዊ ስርዓትን ለመዘርጋት በርካታ የሪፎርም ስራዎችን እያከናወነ ስለመሆኑ አንስተዋል።
ተቋማችን ፈጣንና ቀልጣፋ አገልግሎት ለመስጠት ያስችለው ዘንድ አንደኛ የተቋም ግንባታ ስራችንን በማጠናከር የሪፎርም ስራ፣ የሰው ኃይል አደረጃጀት፣ በሎጂስቲክ ተቋሙን ማጠናከር፣ አጠቃላይ ተቋሙ በጠንካራ ዲሲፕሊን እንዲመራ ተደርጓል። በዛሬው ዕለት ለ120 የመንግስት ሰራተኞች አገልግሎት ሲሰጡ ለህዝባቸው ያላቸውን ክብር ከመስጠት አንጻር ደረጃውን የጠበቀ የፕሮቶኮል የደንብ ልብስ ወደ 600 ሺህ በላይ ወጪ በማውጣት የተቋማችን ሰራተኞች ለብሰው ከዛሬ ጀምሮ አገልግሎት መስጠት ይጀምራሉ ማለት ነው።
አዲስ አበባ ካለችበት ለውጥና ዘመናዊነት አንጻር የሚመጥናትን የአሰራር ስርዓት መዘርጋትና አገልግሎት አሰጣጡ ማዘመን የከተማ አስተዳደሩ ቁልፍ ተግባር ሆኖ እየተተገበረ መሆኑን ያነሱት በቢሮ ኃላፊ ማዕረግ የአዲስ አበባ ከተማ የፐብሊክ ሰርቪስና የአገልግሎት አሰጣጥ አውትሶርሲንግ ዘርፍ ኃላፊ አቶ በቀለ ተመስገን፣ የተመረቀው የደንብ ልብስ የዚህ አካል የሆነና በአገልጋዩና ተገልጋዮች መካከል ላለው ግንኙነት ምቹ መደላድልን የሚፈጥር ነው ብለዋል።
ካስቀመጥናቸው ተቋም ግንባታ ውስጥ አገልጋይ ወይ ደግሞ ሰራተኛን ማግኘት የሚችልበትን access ለመፍጠር፣ ሰራተኛና ደላሎችም ካሉ ለይቶ ለማወቅ፣ ሳይደናበር፣ ግራ ሳይጋባ ለሱ አገልግሎት የሚሰጠው የትኛው አካል እንደሆነ በለበሰው አለባበስ ብቻ ለይቶ ቀረብ ብሎ የፈለገውን አገልግሎት ማግኘት የሚችልበትን ምቹ ሁኔታ ከመፍጠር ታሳቢ ተደርጎ የተሰራ ስራ ነው ማለት ነው።
የአዲስ አበባ ምክር ቤት የፍትህና የመልካም አስተዳደር ቋሚ ኮሚቴ ሰብሳቢ አቶ ሙሉነህ ደሳለኝ በበኩላቸው፣ ተቋሙ የተሰጠውን ተልዕኮ ለመወጣትና ለስራዎቹ መሳካት የሰው ኃይል ልማትን ከማብቃትና ምቹ አካባቢን ከመፍጠር ረገድ እያደረገ ያለውን እንቅስቃሴ አድንቀው፣ የደንብ ልብሱ ለተገልጋዩ የሚሰጠውን ክብር ከማንጸባረቅም ባሻገር ብልሹ አሰራርን ለመቆጣጠር የሚያስችል ትልቅ መሳሪያ መሆኑን ገልጸዋል።
አዲስ አበባ ከመቼውም ጊዜ በላይ ጽዱ፣ አረንጓዴ፣ ለከተማው ነዋሪ ምቹ እንድትሆን የማድረግ ስራ በስፋት ተሰርቷል። ነገር ግን ይሄ የተሰራው ስራ ውጤታማ የሚሆነውና መጨረሻው እንዲያምር የሚደረገው በአግባቡ መጠበቅ ሲችል ነው። ካልሆነ ወደ ነበረበት ተመልሶ የማይመጣበት ሁኔታ የለም። ይሄን ለማድረግ ደግሞ የደንብ ማስከበር ባለስልጣን በተለይ ኮሪደር ልማቱን በነበረበት ሁኔታ ተጠብቆ እንዲሄድ፣ ንጽህናው እንዲጠበቅ ከህዝብ ጋር እየተነጋገረ ድጋፍ የሚያደርግበት ሁኔታ ይኖራል ማለት ነው።
ከደንብ ልብስ ያለመኖር ጋር ተያይዞ ተገልጋዩ የሚፈልገውን መረጃ ከሚፈልገው አካል ለማግኘት ይቸገር እንደነበር ያነሱት የባለስልጣኑ ሰራተኞች፣ ይህንን በመቅረፍ ረገድ የደንብ ልብሱ ትልቅ አበርክቶ እንዳለውም አንስተዋል።
እኔ አንዳንድ ጊዜ ያው በመንገዴ ላይ walk ሳደርግ ከአንዱ ቢሮ ወደ አንዱ ቢሮ ሲሄድ እንደዚሁ አወራቸዋለሁ። የቆሙ ተገልጋዮች ካሉ ምን ፈልጋችሁ ነው እላለሁ። አንዳንድ ጊዜ really አገልግሎት የሚሰጥ ሰው ነው ብሎ ይጠራጠራል ሰው። እንግዲህ ወደ መንግስት ተቋም ስትሄጂ ብዙ ጊዜ ያው ከብልሹ አሰራር ጋር ተያይዞ ብዙ የሚነሱ ጉዳዮች ስላሉ ይሄ ሪፎርም ያደረገ ግን ህጋዊ ሰው ነው። ስለዚህ ተገልጋዩን ማህበረሰብ ህጋዊ ጥያቄ እየጠየቀ በተረጋጋ መንፈስ አገልግሎቱን ማግኘት ይችላል ብዬ ስለማስብ።
አዲስ አበባ ከተማን smart city ከማድረግ አኳያ smart ለማድረግ የመጀመሪያው ምዕራፍ የሚሆነው ተጨባጭ የሆነ አገልግሎት ለህብረተሰቡ መስጠትና መልካም አስተዳደርን ማስፈን ነው። ከዚህ አኳያ ደግሞ ሁሉም ሰራተኛ ከጽዳት ጀምሮ እስከ በላይ ኃላፊ ድረስ ተመሳሳይ ነገር ለብሶ ተገልጋዩ ከመጣበት ጊዜ ጀምሮ ተስተናግዶ እስኪወጣ ድረስ ያለው ተመሳሳይ የሆነ ስሜትና ተመሳሳይ የሆነ ውጫዊ ገጽታ በሚያይበት ጊዜ በቀላሉ ረክቶ እንዲመለስ ትልቅ አስተዋጽኦ ያበረክታል።